ልጅ በል ድፈር፣ የልብህን ገልጸህ ተናገር። እምቧለሌ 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 እጄን አትዝር፣ እምቧለሌ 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 ቤቴን አትዝር።
እምቧለሌ በዮሻ ሀሳብ አበራ።
ክፍል 3።
ካንጋሮ ከቅድመ ተፈጥሮ ጭቃው ተቦካክቶ እንዳትቆረቁር ጉድፏ እየወጣ ተሻሽቶ ተለፍቶ የተሰራች ምጣድ በጋራ ተንጋላ ተስፋ ስንጥልባት ጋግራ እንድታበላ አዎይ የኛ ምጣድ ለአላፍ ስትጣድ ወመኔ ጉልቻው ገዝፎ ከራሷቻ እያዘቀዘቀ እያዘነበለ ሸልሞ ጥላቻ ለእርሱ መሰንበቻ ለሌሎች መሞቻ በራሱ ልኬታ እየተማገደ እየተቆረሰ እዩ የእኛን ምጣድ ቅስሟ እየፈሰሰ ጉልቻ ከላይታች እየተፋለሰ ታስሳ ታስሳ ተባልታ ተባልታ እንጀራው ሲሰፋ በዚህ አሳርራ በዚያ ቡኋንጉታ። ፒያሳ ላይ ነኝ። የዳግማዊ ምኒልክ ሐውልት ከበስተጀርባዬ በፈረሱ ላይ ተናግሶ ለመንገስ አኮብኩቧል። ሐውልት ከብረት ወይም ከእንጨት የሚሰራ በድን እንዳይደለ ስሜቴን ሲያሞቀው ይታየኛል። ሐውልት ነፍስ ኑሮት የሚያወራ፣ የሚመክርና የሚገስጽ አንደበተ ርቱዕ መምህር ነው። የካቲት 12 በ1929 ዓ.ም በአዲስ አበባ የተጨፈጨፉ ወገኖችን ለማስታወስ የተሰራው ሐውልት በድን አይደለም። ለሀገር መሞትና መታመንን አደባባይ ላይ ቆሞ ያስተምራል። የአቡነ ጴጥሮስ ሐውልትም ለዓላማ መሞት መባረክ እንደሆነ ድምፁን ከፍ አድርጎ ይመሰክራል። አዲስ አበባን በሐውልቶች መንፈስ ጫማ እየገረመምሁ እያለ ስልኬ ሰው ይፈልግሃል አለችኝ። መጥሪያዬ በ2009 በስፋት ይደመጥ የነበረው የባህል ሙዚቃው ንጉሥ የይሁኔ በላይ ነበር። ጫማዬን እያጸዳልኝ የነበረው ወጣት የስልኬን ጥሪ ሲሰማ የጫማ ቀለሙን ጨብጦ እንደሚፈካ ፈንዲሻ ተፈናጠረ። ለምን ለምን እንደሆነ አልገባኝም።
ጋሼ እንዴት የአሸባሪ ሙዚቃ መጥሪያ ታደርጋለህ? እርሱ እኮ የይሁኔ የተቃውሞ ሙዚቃ ነው
አለኝ ራሱን በጣቶቹ ደግፎ በመገረም። እና ሰከን በል እኮ ነው የሚል። በሰከን በል በዚህ ዓመት ብዙዎች ተሞሽረውበታል። የሙሽራ ሙዚቃ እንዴት የሽብር ዜማ ይሆናል? ይሁኔ የዘፈነው እኮ ምክር ነው።
አይ ጋሼ፣ የገና ዋዜማ ባህር ዳር ላይ አረቂ እየጠጣን የፋሲልን ኧረ ወዲያልኝ የሚል ሙዚቃ ሰምተን ከሶስት ጓደኞቹ ጋር ለ6 ወር ታስሬ ተፈትቻለሁ።
እንዴት ተከሳችሁ ነው የታሰራችሁ?
እኔ ፋሲልን እየተቀበልኩ ኧረ ወዲያልኝ እያልኩ ስዘፍን ሁለቱ ጓደኞቼ ደግሞ ሲጨፍሩ ተይዘን በድርጊቱ አድራጊና ተባባሪ ሆነን ተከሰናል።
አንተ ምኑን ነው ኧረ ወዲያልኝ የምትለው?
ማርያምን፣ የቀን ስራ ስሰራ ውዬ ለገና መዋያ ብሎ የሰራሁበት ባለሀብት 90 ብር ሰጠኝ እና ደስ ብሎኝ እስከ ጓደኞቼ ችግራችንን ነበር ኧረ ወዲያልኝ እያልን የዘፈንበት። ለካስ ፋሲል ሆዬ የዘፈነውና እኛ የተረዳንበት ይለያያል። ከዚያ በኋላ የይሁኔን፣ የፋሲልን፣ የመሐሪን ዘፈን ስሰማ የእስር እንግልት ስለሚታየኝ እፈራለሁ። ሙዚቃ በአጠቃላይ ሳዳምጥ ሞትን በፉጨት የጠራሁት ስለሚመስለኝ እሸበራለሁ። ሙዚቃ የአይኤስ፣ የአልሻባብ፣ የአልቃይዳ፣ የቦኮሃራም የጠዋት የበረሃ መዝሙር ይመስለኛል። ሶስታችንም ገና በ16 ዓመታችን ነው የመጀመሪያውን እስር ያየነው። ጋሼ አንተም መርጠህ አዳምጥ። ነገሩ አዲስ አበባ እንደ ባህር ዳር ብዙ የሚያሳስር ሙዚቃ አይደመጥም። ሳማት ሳማት፣ አራዳ አራዳ፣ ፈታ ፈታ፣ ማሬ ማሬ የሚል አይነት ሙዚቃ ነው የሚደመጥ። እንዲህ አይነቱ አያሳስርም
አለኝ ብላቴናው አንገቱን ከጫማው ስር ቀብሮ። ቀስቃሽ ሙዚቃዎችን፣ ቀስቃሽ የቴሌቪዥን ጣቢያዎችን መከታተል በ2009 ዓ.ም በአስቸኳይ ጊዜ አዋጅ ተከልክለው ነበር። ግን ሕግ አውዳዊ ሆኖ የልጆችን ዕድሜና ስሜት ማጤን ነበረበት። እንደ ጫማ አሳማሪው ብላቴና ሌሎች ልጆችም የሙዚቃ ፍርሃት ሳይጠናወታቸው አይቀርም። እንደዚህ አይነት የፍትህ ተቋማትን አውስትራሊያውያን በብርቅዬ እንስሳነታቸው ሰይመው ካንጋሮ ፍርድ ቤቶች ይሏቸዋል። ካንጋሮ ብዙ ትዘላለች፣ ፍርድ ቤቶችም እውነትን እንደ ገደል ይዘላሉ። ካንጋሮ ልጇን በጉያዋ ውስጥ ባለ ተፈጥሯዊ ኪስ ታሳድጋለች። ዳኞችም በጉያቸው ጉቦ ካልገባላቸው እውነትን አቅፈው አያሳድጉም። የበስተቀሮች መንበር እንደተጠበቀ ነው። ለእውነት እስከ ቀራኒዮ የሚዘምቱ የፍትህ ጠበቆች አሉን፣ ዘላይ ካንጋሮች ባይቀድሙብን። ለሕግ ማስተማሪያነት ብዙ ጊዜ የአንድ ወቅት የአሜሪካ ችሎትና ብያኔ በአብነት ይጠቀሳል። በአሜሪካ ሕግ ባል ሚስትን አስገድዶ ወሲብ መፈጸም አይችልም። የካፒታሊስት ስርዓት አብዝቶ ለግለሰብ ነጻነት ይጨነቃልና። ባልና ሚስት አንድ ትራስ ተጋርተው የጋራ አንሶላ እየተጋፈፉ ሌሊቱን ሲያነጉ ባል ከጭኑ መሃል የወሲብ ረመጨት ይጠብሰዋል። ሚስትም በባል ሙቀት አብራ ትግላለች። ተሟሙቀው እርቃን ገላቸውን አንድ አካል አንድ አምሳል አደረጉ። ወደ ተመስጦ ዓለም ዘለቁ። ሚስት ስሜቷን ቀድማ ጨርሳ ባልን ከገላዬ ውረድ ትለዋለች። በጥፊ እየተማታ ፀጉሯን እየሞነጫጨረ ከጭኖቿ ተተክሎ እንደ አምባገነን መንግስት አልወርድም አለ። ሚስት ሆዬ በጠዋቱ ወደ ፍርድ ቤት አምርታ ባሌ ሳልፈልግ አስገድዶ ወስቦኛል ስትል በአደባባይ አቤት አለች። ባልም ስሜት አሳብዶኝ አስገድጄ ወሲብ ስፈጽም ያለው ሲል አመነ። ፍርድ ቤቱም ሚስቱን አስገድዶ በመወሰብ ቅጣት ጣለበት። ባል ግን ይግባኝ ጠየቀ። ይግባኝ ሰሚ ችሎቱም የስነ ወሲብ ዶክተሮቹን በዋቢነት አስቀምጦ ባልን በነጻ አሰናበተው። ምክንያቱም ደግሞ የወሲብ የመጨረሻው የስሜት የላይኛው ምዕራፍ በመሆኑ ነው። ወሲብ ያለምንም ጣጣ እስከ ምክንያቷ በስሜት መጋረጃ የሚበልጥበት ምድራዊ ያፍታ የመንፈስ ሌላኛው ዓለም ነው። ሕግ እንደዚህ የነገሩን አውድ context አፈጻጸም የሰውን ልጅ ባህሪና እምነት መዝኖ ካልበየነ ፍትህ ለሰው ልጅ እንደ ሰማይ ደጅ ይርቃል። አሜሪካውያን ሕግን የምድሩ አምላካችን ይሉታል። ከጓዳ ጎድጓዳ ገመናቸው እስከ ትልቁ ፖለቲካዊ አቋማቸው ሕግ ደጀን ይሆናቸዋል። ከ600 ዓመት በላይ የፍትሐ ነገሥት የሕግ ስርዓት ቀርጻ የኖረች ሀገር ሕጓ ከፖለቲካው ጥገኛ ሆኖ ስር በስር እየተርመሰመሰ ነው። ከሀገሪቱ ዋና ከተማ አዲስ አበባ እስከ ቀበሌ ድረስ ያሉት የፍትህ ተቋማት ታማትሩ በገጽታ እንኳን ቢሮዎቹ በብዛት የፈራረሱና አሮጌዎች ናቸው። ዘናጭ የመንግስት ተቋማት የፖለቲካ ድርጅት ቢሮዎች ናቸው። በህንፃ እንኳን የፍትህ ተቋማት ከፖለቲካዊ ተቋም ያነሱ ናቸው። ዜጎች የሚመኩበት የወቅቱ የስርዓቱ ዘበኛ ያልሆነ የፍትህ ስርዓት አለመኖሩ የዜጎችን በሀገር የመኩራት ስሜት ያበልዛል፣ ተስፋ ቢስም ያደርጋል። በእኛ ሀገር ግን ባለሀብቶች ፖለቲከኛ ቢሆኑ የፖለቲካ ስርዓቱ ከንግዱ ይተፋቸዋል። ፖለቲካው በፍትህ ተቋሙ ላይ ወሳኝ ስለሆነ ነጋዴዎች የመሰላቸውን ሀሳብ የመደገፍ ነጻነት ይነፍጋቸዋል። ስለዚህ ሀብታሞች ስርዓቱ የፈለገውን መርጠው በማድረግ ብቻ ያተርፋሉ። የራሳቸውን ርዕዮትና ዝንባሌ ቀብረው የመንግስትን እሳቤ ብቻ አዝለው እንዲራመዱ ሆነዋል። በኢትዮጵያ ፖለቲካ ውስጥ የባለ ሀብቶች አስተዋጽኦ የሳሳ ነው። ፖለቲካና ኢኮኖሚ ተደጋጋፊ ስለሆነ ባለሀብቱ ፖለቲካው ላይ በድጋፍም በተቃውሞም ከተሳተፈ የኢትዮጵያ ፖለቲካ አንድ የለውጥ ምዕራፍ ላይ ይሆን ነበር። ግን እንዳይሆን ሆኗል። የ2017ቱ የኬንያ ብሔራዊ ምርጫ አሸናፊው ከታወቀ በኋላ ተሸናፊው አሳማኝ ቅሬታ ለፍትህ ተቋሙ በማቅረቡ ምርጫው ተደግሟል። በእኛ ሀገር ሆኖ ቢሆን ተሸናፊው ወገን ሰሚ የፍትህ ተቋም ስለማያገኝ ስደት አሊያም እስር ይጠብቀው ነበር። በኢትዮጵያ ታሪክ ውስጥ የስደት መንገድ ሰፍቶ የተከፈተው ከ1966 አብዮት በኋላ ነው። ደርግ ፊውዳል፣ ኢህአፓ ጸረ አብዮተኛ እያለ በገፍ ሲገድል፣ ፍርድ ቤቱም የአብዮቱ ፈጻሚ ስለሆነ ሰሚ ያጣ ህዝብ ተሰደደ። የመተማ መንገዶች በስደተኞች ተጨናነቁ። የሱዳን በረሃዎች የኢትዮጵያውያን የፖለቲካ ስደተኞች መቀበሪያ ሆኑ። ሸምጋይ ፍርድ ቤት ስለሌለን በሀገራችን ፖለቲካን መቃወም ሀገርን መልቀቅ አሊያም ሕይወትን ቀብድ ማስያዝ ነው። ፍርድ ቤቶች የታሪክም ባለዕዳ ናቸው። በፖለቲካ ፈቃድ ብቻ የሚመሩ ፍርድ ቤቶች ካላግባብ እስርና ሞት የሚያድን የተሟላ ቁመና የላቸውም። ደጃዝማች በላይ ዘለቀ ጥር 5 ቀን 1937 ፍርድ ቤቱ ስቅላት ሲወስንበት ታሪክ አልፈራም። የበላይ ስቅላት ሲፈጸም ገመዱን እንኳን አጥብቀው አላሰሩለትም ነበር። ገመዱ በኋላው ዙሮ ብዙ ሲያቃስት ቆይቷል። የበላይ ግድያ አስፈጻሚው ጄኔራል መንግስቱ ንዋይ ከ16 ዓመት በኋላ በ1953 ካንጋሮ ፍርድ ቤት በመፈንቅለ መንግስት ጠንሳሽነት ምክንያት ሞት ወሰነባቸው። መጋቢት 21 ቀን በ1953 ዓመተ ምህረት ጄኔራል መንግስቱ ሲሰቀሉ እንደ በላይ ዘለቀ ገመዱ ሳታጠብቁት እንዳትቀሩ፣ ገመዱ ይጥበቅ ሞት የሚፍጠን ነበር ያሉት። በበላይ ዘለቀ ሞት ቀዳማዊ ኃይለ ሥላሴ አዝነው ለበላይ ዘመዶች በየወሩ 30 ብርና የትምህርት ዕድል እንዳመቻቹ ጥላሁን ብርሃነ ሥላሴ የ20ኛው ክፍለ ዘመን ኢትዮጵያ ባሉት የታሪክ ድርሳናቸው ላይ ከትበዋል። በላይ እስከ ወንድሙ እጅጉ ዘለቀ እንዲሰቀሉ የጃንሆይ ፈቃድ ቢኖርበትም መፍቀዳቸውን ፍርድ ቤቱም እንደ ካንጋሮ ሩጦ ማስፈጸሙ የቆጫቸው ይመስላል። የአፍሪካ ሕብረት በአዲስ አበባ ሲቋቋም ጃንሆይ
በሕይወቴ ደስተኛ ነኝ፣ በላይን እስከ ወንድሙ ማሰቀሌ ግን ሁሌም ይቆጨኛል
እንዳሉ አምባሳደር ከተማ ይፍሩ ተናግረዋል። በግራ ይንፈስ በቀኝ ፍርድ ቤቱ መንግስትን ያስደስተዋል ያለውን ሁሉ ከመበየን ወደ ኋላ ያለበት ዘመን ብዙ የለም። መንግስትን የተቃወሙትን ሁሉ ፍርድ ቤቱ በካንጋሮ ችሎቱ አሳስሯል፣ አስገድሏል። ፍርድ ቤቶች የየስርዓቱ ጉዳይ አስፈጻሚዎች ናቸውና በዚህ ሂደት ደግሞ ሀገሪቱ የደጋፊውም የተቃዋሚውም የጋራ አትሆንም። የገዢው ፓርቲና ደጋፊዎቹ ብቻ አንድ ርዕዮት እያመነዠኩ የሚኖሩባት አግላይ ሀገር ትሆናለች። ትዝታ ጥላ ስር እስኪ አረፍ ብለን ከደራሲ አቤ ጉበኛ ጋር በምናብ እናውጋ። ቅሉ ከታህሳሱ ግርግር ከ1953 የመፈንቅለ መንግስት ሙከራ ማግስት አንድ ራሱን የጣለ ጎረምሳ ቅል አንጠልጥሎ በጎጃም አቸፈር ይራመዳል። በእርግጥ ሰውየው ሁሌም በእጁ ቅል ያንጠለጥላል። ቅል ማንጠልጠል ልማድ ሆኖበታል። ሰውየው ትንቢተኛው አቤ ጉበኛ ነው። የአቸፈር የይስማላ ጊዮርጊስ አብሮ አደጎቹ እንደሚሉት አቤ ሽንቱን በየትም ቦታ አይሸናም፣ ነውር ነው ብሎ አይደለም። ሲጀመርም በ1950ዎቹ ኢትዮጵያ ዘመናዊ መጸዳጃ ቤትን ብዙ አታውቀውም። በእርግጥ ቀደም ብሎ በ1880ዎቹ አካባቢ እምዬ ምኒልክ የመጸዳጃ ቤት አዋጅ አውጥተው መላው አዲስ አበቤ ገደል እንዲቆፍርና መጸዳጃ ቤት እንዲጠቀም አድርገው ነበር። አዲስ አበባ ዘመናዊ መጸዳጃ ቤትን ያላመደችን የመጀመሪያዋ ከተማ ሳትሆን አትቀርም። ያም ሆኖ ግን ዛሬ እንደ ዓለም የጤና ድርጅት መረጃ ከኢትዮጵያ ጠቅላላ ሕዝብ ከ33% በላዩ ሜዳ ላይ ይጸዳዳል። እናማ አቤ ጉበኛ መጽሐፉን አንግቶ ቅሉን አንጠልጥሎ ሲጓዝ አንድ መምህር ያገኘዋል።
ለምን ሁሌ እንደ ወፈፌ ቅል ታንጠለጥላለህ?
ይለዋል። አቤም እንደዚህ ሲል መለሰ።
እናንተ መምህራን ከነገሮች በስተጀርባ አትመለከቱም። የዓለም ወርቁ ያለው ስሙ ላይ አይደለም፣ ከማይታየው ጥልቀት ውስጥ ነው። ለማንኛውም ቅሌን የማንጠለጥለው ሽንቴን የምሸናበት ነው። የት አባቴን እሸናለሁ? መሬት እኮ የኔ የጭቁኑ አይደለችም። ከበርቴው በየቦታው ይሽና፣ ከበርቴው በየቦታው ይሽና እንጂ እኔማ ጭቁን ነኝ አልችልም። የመሽናትና የመተንፈስ መብቴን ተነፍጊያለሁ። መብቴ እንደ ቅል አንገት የጠበበ ነው። የሰፋላቸው ሹማምንት ብቻ ይሽኑ። እነሱ የጠጡትን ያለ ሐሳብ ሲሸኑ ጭቁኑ በሽንታቸው ሽታ ጉንፋን ይይዘዋል፣ አሊያም በሽንታቸው ጎርፍ ይወሰዳል። ሀገር በተበላሸ ስርዓት ውስጥ የጋራ የምትሆነው በችግሯ እንጂ በሀብት አይደለም። ሀገር የጋራ አይደለችም፣ የባለ ጊዜ ናት
ሲል ለመምህሩ መልሷል። የአቤን አይነት እንጉርጉሮ አድምጦ መፍታት የሚችል የፍትህ ስርዓት ከሌለ ሀገር የጋራ አትሆንም፣ ባዶ ወና ናት። ለብዙዎቹ ጠቦ ለጥቂቶቹ ከሰፋ ሀገር ባዶ ቅል ትሆናለች። የጎንደር ስልጣኔ መሰረቱን ካስቀመጡት ከአጼ ፋሲል በኋላ ልጃቸው አጼ ዮሐንስ በ1659 ዓመተ ምህረት ወደ ስልጣን መጥተዋል። አጼ ዮሐንስ የአባታቸውን የአጼ ፋሲለደስን ፖሊሲ በማስቀጠል ለሀገሬው ፍትህን ያነገሱ ንጉስ ነበሩ። ንጉሱ ከደግነታቸውና ከፍትህ አዋቂነታቸው የተነሳ ጻድቁ ዮሐንስ የሚል የሙገሳ ተቀጽላም ተሸልመዋል። በአንድ ወቅት ዝናብ እየዘነበ ከችሎት ተሰይመው ፍትህን ፈላጊ ሰው ይጠብቃሉ። የሚመጣ ደንበኛ ግን አላገኙም። ፍትህ ፈላጊ በአጥር ግቢው እንዲፈለግ ለባለሟሎቹ ትዕዛዝ ያስተላልፋሉ። ከአንድ ከተመለጠ የጃጃ አህያ በቀር በአካባቢው ዝር የሚል አካል አልነበረም። ጻድቁ ዮሐንስም አህያውን ወደ ችሎቱ አስገብተው በመመለጡ በእንክብካቤ ባለመያዙ በባለቤቱ ላይ ቅጣት ጣሉ። አህያውም ቀለብ እየተሰፈረለት በቤተ መንግስት እንደ ንጉስ ቤተሰቦች እንዲኖር ሆኗል። ጻድቁ ዮሐንስ የሰውን ልጅ መብት ብቻ ሳይሆን የእንስሳትን መብት ሁሉ ያስጠበቁ የኢትዮጵያ የ17ኛው መቶ ክፍለ ዘመን ፍትህ አዋቂ መሪ ነበሩ። ከ300 ዓመት በፊት ለእንስሳት ፍትህን የተሟገተች ሀገር ዛሬ ላይ ለዜጎች የሚቆም ፍትህ ጨንግፎባታል። የፍትህ ስርዓቱ ለሀገር እንጂ ለስርዓቱ መቆም አልነበረበትም። የፍትህ ስርዓቱ ነፃ ከሆነ እኩል ተጠቃሚነትን ስለሚፈጥር የጋርዮሽ ሀገር ለመመስረት መንደርደሪያ እርካብ ሆኖ ያገለግላል። ፍትህ ሀገሪቱ የምትመራበት ዓይን ነው።
ፍትሁ ጉድፍ ካጋጠመው የሀገሪቱ ጉዞ የቀና አይሆንም። የፍትህ ስርዓቱ እንደ ግመል ሽንት የኋሊት ከተንደረደረ ሀገሪቱ ባፈጢሟ ትወድቃለች። የወደቀችን ሀገር ለማንሳት ደግሞ የብዙ ዘመን የትውልድን ትከሻ ይፈልጋል።
እኔ የተነሳሁት ከትክክለኛ ፍርድና ከህሊናችሁ ውጭ ለመፍረድ እንዳትገደዱ ለማድረግ ነበረ። ባጭሩ በእኔ ላይ ለመፍረድ የቸኮላችሁትን ያህል 10 እና 15 ዓመት በቀጠሮ የምታጉላሉትን የህዝብ ጉዳይ እንደዚህ አፋጥናችሁ ብትመለከቱትና ብትሸኙት ኑሮ የኔ መነሳትም ባላስፈለገ ነበር። ከእናንተ የሞት ፍርድ እንድትበይኑብኝ ካዘዛችሁ ሰው ይልቅ እኔ ፍርድ ተቀባይ የዛሬ ወንጀለኛ የነገ ባለ ታሪክ ነኝ።
ከታህሳሱ መፈንቅለ መንግስት በኋላ ጄኔራል መንግስቱ ንዋይ የሞት ፍርድ ሲበየንባቸው ችሎቱ ላይ መጋቢት 19 ቀን በ1953 ዓ.ም የተናገሩት። የጥያቄው ጥያቄ የስነ ምጣኔ ተማሪዎች ነን። ስለ እድገትና ልማት ንድፈ ሐሳብ ወይም development theory መምህሩ ፕሮጀክተራቸውን ዘርግተው እየተነተኑልን ነው። በመሃል ዘመን እጁን አንጨፋሯል። መምህር ማቋረጥ ልማዱ ነው። ዘመን የመምህሩን ሐሳብ ጥሶ ወደ ጥያቄው ገባ።
ኢትዮጵያ የአፍሪካ የውሃ ማማ ናት። ግን ውሃ ለሳምንት በወረፋ ቀድቼ የሻገተውን እጠጣለሁ። የውሃ ማማነቷ ለእኔ ጉሮሮዬን ካላራሰልኝ የቀን ቅዠት ነው። ሰሜን አፍሪካዊቷ ሀገር ሊቢያ 90% ደረቅ በረሃ ናት። ነገር ግን በዘመነ ጋዳፊ ውሃ በነፃ እንደ ዝናብ ይታደል ነበር። ሳውዲ ወንዝ የላትም፣ ግን እንደ ጠማ ትጠጣለች። እኔ ለምን አለን የሚለውን ቃል በደረቁ እየጠጣሁ እደርቃለሁ። ኢትዮጵያ የስልጣኔ ሀገር ናት። የፋሲለደስ ግንብ በእንቁላልና በአጃ ዱቄት ተሰርቷል። ህንፃው በእንቁላል ተሰርቶ ለእኔ ግን የምበላው ድንች እንኳን አልተረፈልኝም። ስለዚህ ስልጣኔ የማይበላ የአንደበት ምሳ ነው። ኢትዮጵያ ሰፊ የቆዳ ስፋት አላት። ለእኔ ግን የአንገት የማስገቢያ ቤት የለኝም። ስለዚህ ኢትዮጵያ ተስፋም ትጥበብም ለእኔ እስካልታየኝ ድረስ የፈጠራ ተረት ናት። ሀገሪቷ በሁለት አሃዝ አድጋለች። ደሞዝና ኑሮ ወር እስካልደፈነ ድረስ የሀገሪቱን እድገት የሚያይ ዓይን የሚያደምጥ ጆሮ የለኝም። የአርሶ አደሩ ኑሮ እየተሻሻለ ነው። አባቴ ቅቤና ማር ሽጦ ቆሎ ባረቄ እየበላና በባዶ እግሩ እየተራመደ መደቡ ላይ ቁራጭ አንጥፎ ሲያድር እስካየሁ ድረስ እድገት የሚለው ቃል ድህነት ተብሎ ቢተረጎም ጭንቅላቴ ፈቃዱ ነው። ኢኮኖሚክስ የሚባል ጅምላ ቸርቻሪ የትምህርት ዘርፍ ሲበዛ አድሎኛ ነው። ብዙሃን በጥቂቶች መጋረጃ ተሸጉጠው ጠግበዋል ብሎ የሚናገር የእንጀራ እናት የሆነ ትምህርት ነው። ጎረቤቴ አልማዝ አንጥፎ እኔ ድሪቶ ጎዝጉዤ የኢኮኖሚክስ ትምህርት በሸወራራ አይኑ አይቶ ጠግበሃል ይለኛል። መጥገቤን ሆዴ ካልመሰከረ በእነ አዳም ስሚዝ ቀመር ተሰልቼ ጠግበሃል ብባል ታማኙ የሳይንሱ ቀመር ነው ወይስ ሆዴ? የዓለም የ7.5 ቢሊዮን ሕዝብ ሀብት 10 በማይሞሉ ከበርቴ ግለሰቦች መዳፍ ስር ወድቆ እንዴት የኢኮኖሚክስ ስሌት ልክ ይሆናል? ስሞትልህ መምህር፣ በጆን ኤፍ ኬኔዲ አባባል ሀገሬ ለእኔ ምን ሰራችልኝ ሳይሆን እኔ ለሀገሬ ምን ሰራሁላት ብለህ ጠይቅ እንዳትለኝ ማስመሰል መሆንን አይተካም። ያልሰጠችኝን አልሰጣትም። ይልቁን ዝም ብለህ ኑሮዬ የሚያምንበትን ምላሽ ስጠኝ።
ሁላችንም አጨበጨብንለት። ዘመን ሁሌም ከነገሮች በስተጀርባ ያሉ ሽንቁሮችን ይመለከታል። በወረቀት ላይ የሰፈረውን ሁሉ ዝም ብሎ ዝቆ አይቀበልም። አንባቢነቱ የመጠየቅ ጸጋ አድሎታል። የአጤሬራ ምርኮኛ መምህራን ዘመንን ብዙ አይወዱትም። የኢኮኖሚክስ መምህራችን ግን ብዙም አይጠሉትም።
ታሪክ ላይ ብቻውን መወዘት
አለ አጭሩ ኃይሉ በቁጭት።
ታሪክ ላይ ብቻውን መወዘት ዛሬን አያሞቅም። ታሪክ የትናንት የሚፋጅ እሳት የዛሬ የጋለ አመድ ነው። ዳሩ የታሪክ ሀብትን ከዛሬ ጋር ማብሰል አልቻልንም። ይህንን የሚያበስል የኢኮኖሚ ተቋምም አልገነባንም። አድዋ ምን ጠቀመን? ገና በ1888 ዓመተ ምህረት ለጥቁር ሕዝቦች በሙሉ ነጻነትን በተግባር ሰሌዳ ላይ ያስተማርን ሰዎች ለምን ዛሬ ዲሞክራሲያችን የማደጎ ልጅ ሆነ? ለምን በነበረን ልክ አልኖርንም? ለምን የአባቶቻችንን ወኔ አላስቀጠልነውም? ዘመናዊ ትምህርት በሀገራችን ከተስፋፋ ከ100 ዓመት ዘሎታል። ምን ለውጥ አመጣ? ከ100 ዓመት በፊትና በኋላ ምን መሰረታዊ ልዩነት ተስተዋለ? አድዋን ያለ ነጻነት እየኖርን ብንዘክረው የአባቶቻችንን ውለታ ከማሰብ ውጭ ሌላ ምን ትርጉም አለው? ኢትዮጵያ የግሪክና የሮም ስልጣኔ ታሪክ ላይ እንጂ አሁን ምድር ላይ የት አለ? ስልጣኔያችን አሁን ወዴት ተሰደደ? ማን በፍቅር እንዳበደች ልጃገረድ አስኮበለለው?
ኃይሉ ጭብጨባችንን አቋርጦ ጠየቀ። መምህራችን የወንድ ጓደኛውን እንደቀጠረች ልጃገረድ ተሽቆጠቆጠ። ለአምላኩ ምስጋና እንደሚያቀርብ ሰማይ ምድሩን ተመለከተ። ምላሹ ግን እወድሃለሁ የሚለውን የፍቅረኛ ቃል የመስማት ያህል ናፍቀነዋል።
እኔ ማስተምራችሁ
የኢኮኖሚክስ መምህሩ እየተሽቆጠቆጠ መልሱን ቀጠለ።
እኔ የማስተምራችሁ ሳይንስ ነው። ስለ እናንተ ቤት ጓዳና ሆድ አይደለም። ዓለም አቀፍ ሳይንስ ነው እየተናገርኩ ያለሁት። ጎጣዊ ጥያቄ ሳይንስ አይደለም። ለማንኛውም ይህንን ጥያቄያችሁን ከሀገሪቱ የእቅድና እድገት ትንተና ተቋም ሂዳችሁ ጠይቁ
ብሎን ፕሮጀክተሩን ነቃቅሎ ፈርጥጦ ወጣ። ደሞዝ ሊቆረጥብህ ነው የተባለ ይመስል በጥያቄው ክፉኛ አኩርፏል። በሁለተኛው ቀን ኃይሉ፣ ዘመንና ሌሎች ጥቂት ተማሪዎች ተሰባስበን ወደ ገንዘብና ኢኮኖሚ፣ ወደ እቅድ ወይም ፕላን ኮሚሽንና ወደ ስታስቲክስ ኤጀንሲ ተቋማት ጥያቄያችንን አዝለን አዘገምን። ከፕላን ኮሚሽን ታዛ ስር ነን። የቢሮው ሰራተኞች ጫት እየቃሙ አሻግረን አየናቸው። ጫት ግዛቱን አስፍቶ በኢትዮጵያ 1 ሚሊዮን ሄክታር መሬት በቁጥጥር ስር አውሏል። ግማሽ ያህሉ የሀገሪቱ ወጣቶችም ጫት ላይ ተጥደው እየዋሉ ነው። የፕላን ኮሚሽን ሰራተኞችም ቢሮውን በጫት ጨፌ ጎዝጉዘው ጉንጫቸውን እንደ ፊኛ ወጥረው ደንበኛ በመሰላቸት እያስተናገዱ ነው። ጫትን በሀገሪቱ የእቅድ ተቋም ስር የጫት ምርትና ተጠቃሚዎች መስፋፋት በዚህ ከቀጠለ ኢትዮጵያ እንደ የመንና እንደ ሶማሊያ መሆኗ አይቀርም። አንድ የሶማሊያ ወታደር ከቀኑ 6 ሰዓት በኋላ ድንበር መጠበቁን ትቶ ወደ ሳሎኑ ይገባል። ያኔ አልሻባብ መጥቶ በሰላማዊ መንገድ ይማርከዋል። ጫት አስናፊ ነው። 90% የመናውያን የጫት ተጠቃሚዎች በመሆናቸው ምርታቸው ከማሽቆልቆሉም በላይ የሱስ ጥገኛ ሆነው ሀገራቸውን ከመፈራረስ አልታደጓትም። ወደ ፕላን ኮሚሽን ስንጠጋ ሶማሊያንና የመንን በኢትዮጵያ ሲጨፍሩ አየናቸው። ጫቱ እየተስፋፋ የጃምቦና መጠጥ ቤቱን ቁጥር እየጨመረ እስከ ገጠር ዘልቋል። በመገናኛ ብዙሃን የሚተላለፉ ማስታወቂያዎች ሁሉ አተላ አተላ የሚሸቱ ሆነዋል። የብዙሃን መገናኛ ህንፃዎች አተላ አተላ ስለሚሸቱ በጎች የሚልሷቸው ይመስለኛል። ለነገሩ ሀገሪቱ ብርቅዬ ቅርሶቿን ሁሉ ለአልኮል መጠጦችና ለሌሎች ሱሶች ስያሜ እያዋለች የቄሳሩን ለእግዚአብሔር ከገበረች ቆይታለች። ዳሽን፣ ዋሊያ፣ ሀበሻ፣ ሐረር፣ ቅዱስ ጊዮርጊስ ወዘተ የቢራ እንጂ የትምህርት ቤት ስሞች አይደሉም። ጋፋት ጭፈራ ቤት፣ ቴዎድሮስ ባር ቤት፣ ምኒልክ ውስኪ ቤት፣ ኃይሌ ገብረስላሴ ጃምቦ ሃውስ፣ ቅድስት ማርያም ጫት ቤት፣ አብዲሳ አጋ በርጫ መሸጫ፣ ጣይቱ ብጡል አልኮል ማከፋፈያ፣ ንጉስ ሚካኤል ጠጅ ቤት፣ በላይ ዘለቀ ሴትና ወንድ አገናኝ ድርጅት የመሳሰሉት ሁሉ የመጽሐፍ ስያሜዎች አይደሉም። ነገ የሚመጣ ሕፃን ምኒልክን አድዋ ላይ ሳይሆን የውስኪ ቤት ደንበኛ አድርጎ ይስለዋል። ንጉስ ሚካኤልን አገር ሲመራ ሳይሆን ጠጅ ቤት ላይ ብርሌ ሲሰብር እያሰበ ያድግና እንደ ንጉስ ሚካኤል ዝነኛ ለመሆን መጠጊያውን ጠጅ ቤት ያደርጋል። ስያሜዎች ነገን የሚጠቁሙ ነቢያት ናቸው። ይህ ሁሉ ሳለ ግን የእኛን ስያሜዎች አውርደን ማንዴላ ትምህርት ቤት፣ ኬኔዲ ቤተ መጻሕፍት፣ ኦባማ መዋለ ሕፃናት፣ ቸርችል ጎዳና እያልን ሾመናል። አሁን አሁን ኢትዮጵያ ውስጥ ኢትዮጵያን ለማግኘት ዳይኖሰር የመቀለብ ያህል ይከብዳል። የምኒልክ ዘፈን ተዘፈነ፣ የራስ መኮንን ሐውልት ቆመ ብሎ ሰላማዊ ሰልፍ የሚወጣ ትውልድ የነ ማርሻል ግራዚያኒ ሐውልት ሲቆም አንጀቱ ቅቤ ይጠጣል፣ ይጽናናል። ወይ መጽናኛችን! የእኛ መጽናኛ እኮ በጣም ገራሚ ናት። የኢትዮጵያ ብሔራዊ ቡድን 7-0 በግብጽ ብሔራዊ ቡድን ተረታ። ችግር የለውም፣ አርሰናል አቻውን በ4 አሸንፎ ይክሰናል። በኢትዮጵያ ድርቅ ተከስቶ ብዙ ሰዎች ተራቡ። ድርቅ ተፈጥሯዊ ነው። በአሜሪካዋ ካሊፎርኒያ ግዛትም ተከስቶ ነበር። ዲሞክራሲ እንደ ጭራ እየቀጠነ ድሃ አደግ ሆነ። መንግስትም ከወንበሩ ላይ እንደተቀመጠ አረጀ። በንጉሱና በደርግ ዘመን ቢሆንስ ዲሞክራሲ ጭራሽ ሞቶ ስላሴ ካቴድራል ይቀበር ነበር። ቆይ ቆይ ቆይ፣ ስላሴ ካቴድራል ግን የማን ነው ጃል? መቃብር ላይ እንኳን የመደብ ልዩነት አለ። ስላሴ ካቴድራል የፕሮፌሰር አስራት ወልደየስን አጽም አባሩልኝ ሲል ከርሟል። ፕሮፌሰር አስራት የጥቁር አንበሳ ሆስፒታል መስራች፣ የቀዳማዊ ኃይለ ሥላሴ ሐኪም የነበሩ ታዋቂ ባለ ልዕለ አእምሮ ዶክተር ናቸው። ከግብፅ እስከ እንግሊዝ ሲማሩ አጽዋማትን በመጾም ይታወቃሉ። ከሕክምና ሙያቸው ባሻገር ኤርትራ እንዳትገነጠል የተከራከሩና ሌት ተቀን የሰሩ የቀለም ቀንድ ናቸው። ከሽግግሩ መንግስት በኋላ የመላውን አማራ አንድነት ድርጅት መስርተው ለአማራውና ለሌላው ኢትዮጵያዊ ዘብ የቆሙ አርበኛም ናቸው። ነገር ግን ቅድስት ሥላሴ ካቴድራል ከወቅቱ ስርዓት አፈነገጡ ብሎ ነው መሰል አጽማቸው እንዲነሳ ዶማ ይዞ ወጥቷል። የነ መላከ ብርሃን አድማሱ ጀንበሬና የነ ቀኝ ጌታ ዮፍታሔ ንጉሴ አጽምም ከ70 ዓመታት በኋላ እንዲነሳ ሆኗል። ቀኝ ጌታ ዮፍታሔ ንጉሴ አጽምም ወደ ትውልድ መንደሩ ወደ ደብረ ኤልያስ ፈልሶ ዳግም ተቀብሯል። ቆይ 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 ቆይ፣ ወደ መጽናኛዎች እንመለስማ። ቤተ እምነቶች እንደሆነ ፈጣሪያቸውን ቤተ መንግስት ላይ ሹመው ማምለክ ከጀመሩ ቆይተዋል። የሰማዩን አምላክ አምልኮ ወደ ምድራዊ ቤተ መንግስት አውርደውታል። የቀራንዮውን መስቀል ክብር በምኒልክ ቤተ መንግስት ወንበር ቀብረውታል። መስቀሉን ከተቀበረበት ፖለቲካዊ ጉድጓድ ለማውጣት አሁንም የሮሟ ንግስት እሌኒ ታስፈልጋለች። ወደ መጽናኛችን እልፍኝ ዘልቀናል። አንዷን ቆንጆ
አንቺ ለምን ድንግልናሽን ቢያንስ እስከ 18 ዓመት አትጠብቂውም?
ብለህ ብትጠይቃት
እህ አይሁዳዊቷ አና ፍራንክ ገና 15 ዓመት ሳይደፍናት በጦር መሃል ፍቅር ይዞ ሲያሯሩጣት አልነበረም?
በማለት አንደበትህን ትዘጋዋለች።
እንደ እርሷ ታሪክ አትሰሪም?
ብትላት ደግሞ
ባና ዘመን አልተወለድሁም
ብላ ማጣፊያ ታሳጣለች። በነገራችን ላይ ድንግልና መጠበቅ እኮ በጣም እየቀረ ነው። ድንግልና በሕፃንነቱ እየሸፈተ አስቸግሯል አሉ። እነ ሊዮናርዶ ዳቪንቺ፣ እነ አይዛክ ኒውተን፣ ማዘር ቴሬዛ ወዘተ እኮ ከነ ድንግልናቸው ኑረው ያረፉ የዓለማችን ፈርጦች ነበሩ። ዛሬ ዛሬስ የአየር ንብረት ለውጡም ምኑም ድንግልናን ቶሎ ከስፍራው እያሸሸው ነው። የአፍሪካ ፖለቲከኞችም ልክ እንደ ድንግልና ከወንበራቸው ቶሎ ቶሎ ቢለቁ ጥሩ እንደሆነ የዋሆች ይመክራሉ። የዋህ አይጥፋ፣ የዋህ አይጥፋ። ለነገሩ የዋህ ምን ይሆናል? የአፍሪካ ፖለቲካና ቆንጆ ሴቶች ይመሳሰላሉ የሚሉ የዋህነታቸው ከዜሮ በታች የቀዘቀዘባቸው ብዙ ናቸው። ሴቶች ማጌጥና መዋብ ይወዳሉ። የሴት ልጅ ውበት በአብዛኛው በራሷ የሚሰራ ነው። ቢደክማት፣ ቢጠማት፣ ቢያማት ሴት ልጅ በውጭ ውበቷን ትጠብቃለች። ፖለቲካም በውስጡ ይግደል፣ ይሰር፣ ያስርብ፣ በአደባባይ ወደ መድረክ ሲመጣ ግን ሁሉን አማን፣ ሁሉን ሰላም፣ ሁሉን ጥጋብ አድርጎ በአንደበቱ እንደ እስራኤል ሙሴ ሲሳይ ያወርድልሃል። አየህ፣ የአፍሪካ ፖለቲካ እንደ አንዳንድ ቆንጆ ሴት ነው። ጉድፉን ሁሉ በውስጡ ቀብሮ ለአንተ ውበቱን ብቻ የሚደፋ የውበት ኮረጆ ነው። ወይ ውበት! ደግሞም የሰው ልጅ የውበት እስረኛ ነው። ቦርጩን ገፋ መነጽሩን ሰካ አድርጎ በሱፉ በከተማው የሚንቀሳቀስ ሰው ሀብታም አሊያም ባለስልጣን እንደሚሆን ይገመታል። በእኛ ሀገር ጭንቅላት ሳይሆን አይን ነው ብዙ የሚያስብ። ብዙ ፍርዶች የሚወስኑት በጭንቅላት ዳኝነት ነው ብለህ የምትከራከረኝ ካለህ ና ወዲህ በል እስኪ። አንተ ብሎልህ ሰራተኛ ቅጠርና የቀጠርከው ሰራተኛ ባለመነጽር፣ ወፍራም፣ ዘናጭ ቢጤ ይሁን። ለተጠቀማችሁበት የምግብና መጠጥ ደረሰኝ ቀርቦላችሁ ሂሳቡን አንተ ብታወራርድ አስተናጋጇ ግን መልስ ካለህ ለአንተ አትሰጥህም። የምትሰጠው ለሰራተኛ ይሆናል። ምክንያቱም ለአይን ስለማትሞላ ለሀብትና ለዝና አትገመትም። እዚህ ሆቴል ቀዳማዊ ኃይለ ሥላሴ በ50 ኪሎ ግራም ክብደታቸውና በ1 ሜትር ከ60 ሴንቲሜትር ቁመታቸው ኮፍያቸውን በመልበስ እንጉዳይ መስለው ሊስተናገዱ ቢገቡ ይህችው አስተናጋጅ ላትታዘዛቸው ትችላለች። ንጉሱ በዓይኗ የንጉስነት ሹመት አያገኙምና። በዓለም ላይ በአይን ከተፈረደ የአሜሪካ አካል ጉዳተኛ የነበሩት ፕሬዝዳንት ሩዝቬልትና አብርሃም ሊንከን ወደ ስልጣን መጥተው በ1942 የተወለደው እንግሊዛዊ የዓለም ዕውቁ ሳይንቲስት ስቴቨን ሃውኪንግ በወንበር እየተገፋ፣ በምልክት እየተግባባ፣ በሰው እጅ እየበላ ከዩኒቨርሲቲ በር ላይ ብናገኘው በአይናችን ፈርደን ከንፈራችንን እየመጠጥን ምናልባትም ስሙኒም ሽልንግም ጣል ጣል እያደረግንለት እናልፍ ነበር። ነገር ግን ስቴቨን ሃውኪንግን በፍጹም የ21ኛው መቶ ክፍለ ዘመን የተፈጠረ የዓለማችን እውቅ የፊዚክስ ሊቅ ከሆነው አልበርት አንስታይን ጋር የሚወዳደር የዘመናችን የሂሳብ ጠበብት፣ ደራሲ፣ ተመራማሪ አድርገን አንስለውም። ምክንያቱም አይናችን ይህን አያስብም። በአብርሃም ማስሎው የስነ ልቦና ትንታኔ መሰረት የሰው ልጅ የእሳቤ እድገት አካላዊ ወይም psychological እድገት፣ ራስን መሆን፣ ስለ ዓለም ማሰብ ምናምን እያለ ያድጋል። የእኛ ኑሮ ግን መጀመሪያ ላይ ይቀጫል። አካላዊ ነን። ነገን የምንኖረው ለመብላትና ለመጠጣት ነው፣ ቤት ለመስራት ነው። በዚህ ውስጥ የመንፈስ እድገት የለም። የመንፈስ ነፃነት ለእኛ ቅንጦት ነው። በዚህም ምክንያት ዓለምን በአካል ሰፍረን እንለካለን። ለዚህም ነው ለእኛ ሀብታም ማለት ቦርጫም ሰው፣ የሀገር እድገትም ሰማይ ጠቀስ ፎቅ የሚመስለን። አካላውያን በመሆናችን ቤተ መጻሕፍት እየዘጋን ጃምቦና ቁርጥ ቤት እንከፍታለን። ከዚያም ጃምቦ ጠጥቶ ለቦረጨ ክብር እየሰጠን መጽሐፍ አንብቦ ለከሳ አይናችን ዋጋ ያሳጠዋል። አይንም ለሰው የሚጨበጥን አካል ማየት እንጂ መንፈስን የሚመረምር አይሆንም። መንግስትም ቢሆን በአይኑ ስለሚወስን በሰው ልጅ ንቃተ ህሊና ላይ አልሰራም። በአይን ታስቦ ደግሞ ነገን መሻገር አይቻልም። ፍቅረኛን ባይንህ፣ ልማቱን ባይንህ፣ ሰውን ባይንህ መዝነህ ከፈረድህ ፍርድ ለነገ አይጸናም። የአሜሪካ የስነ ህዝብ መረጃ ተቋም እንደሚያሳየው ዓለም ከተፈጠረ እስካሁን ከ93% በላይ የሚሆን የሰው ልጅ ይህኛውን ዓለም ተሰናብቷል። 7% ብቻ የሰው ዘር በህይወት ይኖራል። በህይወት ከሌሉት ከ93% ውስጥ በምናባቸው ተሻግረው ዛሬ ላይ የምናስታውሳቸው 0.001% እንኳን አይሞሉም። ምክንያቱም ሌላው ህዝብ በአካላዊ ስሌት የህዝብ ቁጥር ማሟያ ብቻ ሆኖ አልፏል። ዛሬም ካለው ህዝብ ነገን በሐሳብ ተሻግረው የሚኖሩት ውስን ሐሳባውያን ብቻ ናቸው። አካላውያን መኖራቸው የሚታወቀው እስከ በሉና እስከ ጠጡ ድረስ ብቻ ነው። እነ ንጉስ ላሊበላና እምዬ ምኒልክ ሲበዛ ሐሳባውያን ነበሩ። ሀገር እየሰሩ ለራሳቸው መጠለያ እንኳን አልሰሩም። እኔነትን በእኛነት ቀብረው ነገን እየኖሩ ነበር። የላሊበላን ውቅር አብያተ ክርስቲያናት ያህል ግሩም ህንፃ የፈለፈለ ንጉስ ዘመኑን ሙሉ በድንኳን ኑሯል። አዲስ አበባን ያህል ከተማ ከነቤተ መንግስቱ የመሰረቱ ንጉስ ለግላቸው የአንገታቸው ማስገቢያ መጠለያ እንኳን አልሰሩም። አካላውያን ባለስልጣናት ግን ታሪክን አይፈሩም። በእነርሱ ቤት ነገ የሚባል ጊዜ የለም። ዛሬ ለመብላት ብቻ የድሃን ጉሮሮ አንቀው ይነጥቃሉ። የሀገርን ብልት ቆርሰው ሽጠው ይጨፍራሉ። ሌላውን እየገደሉ የእነርሱን አካላዊ ዕድሜ ያራዝማሉ። አካላውያን በነገሱበት ዓለም ውስጥ የሐሳባውያን ዕድሜ አጭር ነው። እነ አቤ ጉበኛ፣ እነ በላይ ዘለቀ ሐሳባውያን ሆነው ለታሪክ ስለኖሩ በምድር ላይ የኖሩት 40 ዓመት አይሞላም። በወቅቱ የነበሩ ባንዳዎች ግን ከነፋሱ ጋር ነፍሰው ሐሳባውያንን እየቀበሩ በምድር ላይ ደልበው ብዙ ኑረዋል። ከዚያ በኋላ ግን እንደ እንስሳት ሞት አይታወሱም። በሉ፣ ጠጡ፣ ሞቱ። እምቧለሌያዊ የህይወት ታሪካቸው ዶሴ መዝገቡ ተዘግቶ በዚህ ይዘጋል። ዓለምን በአካላውያን የተገፉ ሐሳባውያን ከመቃብራቸው እየተነሱ ይመሯታል። ከ2000 ዓመት በፊት የነበሩት እነ ሶቅራጥስ፣ እነ አርስቶትል፣ እነ ኮንፊሽየስ ወዘተ እየተነሱ ዓለምን በሐሳብ ይንጧታል። እነ ፈላስፋው ዘርዓ ያዕቆብ፣ እነ ሼህ ሁሴን ጅብሪል፣ እነ ወልደ ሕይወት ሐሳባቸው መቃብር ጥሶ እየተነሳ ዛሬን ያረሰርሳል። ፍቅረኛን አልጋ ላይ የሚያስረሳ ዘመን ስለሆነ assignment ኣችንን ረሳነው መሰል። ስለምን ነበር ስናገር የቆየሁ? እኔ እንጃ። በቃ ነገር እምቧለሌ፣ ችግር እምቧለሌ፣ መፍትሄም እምቧለሌ፣ ዘመን እምቧለሌ። ችግራችንን እምቧለሌ እያከክን ወደ ፕላን ኮሚሽን እየዘለቅን ነው። ዘመን አሁንም እንደ አውስትራሊያ ካንጋሮ እየፈረጠጠ ነው። ደንበኛ ንጉስ ነው። በ15 ደቂቃ ጣጣችሁን ጨርሳችሁ ተስተናግዳችሁ ትመለሳላችሁ። ዓለማችን እንደ ቻይናና ኮሪያ በልማታዊ ዲሞክራሲያ የተቃኘ ዘላቂ ልማት መገንባት ነው የሚሉ ጥቅሶችን ከግድግዳው እየላስን በአይናችን እያኘክን ወደ ቢሮው ገባን። ዘሜ ቢሮ ላለው ባለሙያ ጥያቄያችንን አስረዳው። ነገር ግን ጥያቄያችንን የሚመልስልን የሚመለከተው ባለሙያ እንደሌለ ተነገረን። ባለሙያዎች አብዛኞቹ ከንፈራቸውን ከፍተው ሲያወሩ የአንደበታቸው ዋሻ የጌሾ ሙቀጫ መስሏል። መንግስት የአረንጓዴ ልማት መርሃ ግብሩን ከዜጎቹ ገላ ላይ ሁሉ እያስፈጸመ ነው። ጫት የተወቃበት አፋቸውና አካባቢው እንደ መስከረም ወር መሬት በአረንጓዴ ሰብል ተሸፍኗል። ከትንሽ ቆይታ በኋላ ከፕላን ተቋሙ ጋር ኃላፊ ጋር ተገናኘን።
እኛ ያለን የ5 ዓመት እቅድ ነው። የአክሱም፣ የላሊበላ፣ የጎንደር ስልጣኔ ለእኛ መነሻችን አይደሉም። የእቅድ መነሻችን የእስያ ልማታዊ ሀገራት ናቸው። እንደነ ደቡብ ኮሪያና ቻይና በልማት መራመድ እንጂ ታሪክን ትራስ አድርገን አንተኛም። ወደፊት ለመሄድ ወደ ኋላ አንጓዝም
አሉን የፕላን ኃላፊው በቦርጫቸው ሐሳባቸውን እየተጋፉ። በውስጤ ለኃላፊው የኋላው ከሌለ የለም የፊቱ የሚለውን የድምፃዊ ቴዎድሮስ ካሳሁንን ዘፈን እንዲያደምጡት ሻቱኝ። ለነገሩ በተቋማት በትናንት መሟዘዝ አታመንዝር እንደሚለው አምላካዊ ሕግ የታሰረ ነው። ትዝታ ሐራም ነው። ዘሜን የኃላፊው ሐሳብ ክፉኛ ቆንጥቶታል። ብልቱን ጉንዳን እንደወረረው ተፈናጠረና
ስለዚህ የሌሎች ሀገራት የእሳቤ ጥገኛ ስለሆን የዝንብ መከላከያ ጭራ እንጂ ቀንድ የመሆን እድል የለንም
ብሎ አቋርጦ ተነሳ። ሁላችንም ለደንቡ አመስግነን ከቢሮው በዘሜ መሪነት የታሸገ ውሃችንን ይዘን ወጣን። የክፍላችን ተወካይ ሮዛ ስለ ቡድን ስራው፣ ስለ assignment ኡ ንግግር አደረገች።
እኛ ወቅታውያን ነን። እንደ አደይ አበባ ነን። አደይ አበባ ለወቅታዊ ተራክቦ ይፈካል፣ ከተራክቦ በኋላ ይጠወልጋል። አደይ አበባ በመስከረም ፀሐይ የሚሸወድ ወቅታዊ ተክል ነው። ደግሞ አለላችሁ እንጂ የመስቀል ወፍ የሚባል ቀጣፊ ወፍ። የመስከረም ወፍ የመስቀልን ወፍ በፍቅር እንዲያብድ ያደርገዋል። ፍቅር በደም ስሩ ገብቶ ሲጠዘጥዘው ሴት አዋፍን ለማማለል መልኩን ቀይሮ በዓመት አንዴ በመስከረም ወር ብቻ ብቅ ይላል። ሴቷን ካገኘና ስሜቱን ካረካ በኋላ መደበኛ ቀለሙን ይዞ ከሌሎች አዕዋፍ ጋር ተቀላቅሎ አንጸባራቂ መልኩን አደብዝዞ ይጠፋል። እኛም ዘመንን በእነዚህ ተፈጥሮዎች ታጅበን ነገሮችን ሁሉ የምናቅደው በመስከረም ወር ነው። በመስከረም መጸዳጃ ቤት ለመጠቀም፣ ለማስነጠስ፣ ለማፍቀር ሁሉ እቅድ እናወጣለን። ነገር ግን መስከረም ዱካው ሳይጠፋ እንደ መስቀል ወፍና እንደ አደይ አበባ እንከስምና ሌሎቹን በመምሰል በሌሎች እቅፍ እንደበቃለን። ዓለም እንደ ስስ ባህሪ ሲቀያየር ያንን ስንጨብጥ ይህንን ስንለቅ ቀለማችን ጠፋ፣ ደበዘዘ፣ ስናሳዝን
አለች በቁጭት እንደ የሀገሪቱ ዕድል እምቧለል እየዞረች። ዘሜ ሮዛን ብድግ ብሎ አንገቷን ሳም አደረገና
ጎበዝ በቃ መምህራችን የነ ጆሴፍ ስቲሊንግንና የነ አዳም ስሚዝን ወረቀት ከሚለው ውጭ ምንም የሚለው ስለማይኖረው assignment ኡን እንተው። የኛ ሀገር ትምህርት ዓላማው ከእኛነት አርቆ ሌላ መንፈስ መጨመር ነው። የሀገሪቱ ህልምም የቴዎድሮስ አይደለም
ሲል ሐሳቡን በጭብጨባ ተጋራነው። ከኛ የሸፈተውን እኛን ከኛ ውስጥ ለመፈለግም እንደገና እምቧለሌ ዙረን በጥያቄ ተነሳን። የችግር ነጥቦች ድምር ክብ መስመር መስራቱ የመፍትሄ ጉዞውን እምቧለሌ አድርጎታል። ክቡን ጨረር ለማድረግ ስንነሳ እምቧለሌ የተደረደረው አረም አዙሮ ይጥለናል። እምቧለሌ መዞርን ከክቡ ምጣዳችን፣ ከክቡ ሞሰባችን፣ ከክቡ አውድማችን፣ ከክቡ ቀለበታችን ጋር ማን በቃል ኪዳን አጣምረው፣ ማን ፈቅዶ አጋባን? እኔ እንጃ።
አድማጮች፣ የዛሬው ትረካ በዚህ አበቃ። ቀጣዩ ክፍል በቀጣይ ይቀርባል። ሚዲያውን subscribe፣ ቪዲዮውን ደግሞ like እና comment በማድረግ ያበረታቱ። ሁሌም ቢሆን በቻልኸው መጠን ጥሩ ሁን የሚለው መርሃችን ነው። እናመሰግናለን።